ጌታ ምስጢር የቤተ ጉባኤ ጻድቃን ተማሪዎችን በክብር ኃጢአተኞችን በሐሳር ያቆም ዘንድ በረቂቅ ግርማ መንግሥቱ በመጣ ጊዜ።
ምስለ አእላፍ መላእክቲሁ።
ከዚያ ከአእላፍ ከብዙ
ታድለቀልቅ ድልቅልቀ ቅኔ ቤተ ያሬድ ምድር።
ቤተ ያሬድ ምድር ትነዋወጣለች።
እስመ ልበ ኵሉ ያደነግፅ ወልቡና ኵሉ ያፈርህ ህልዋነ ሄሮድስ ወሃንዶፌር።
አንዶፌርና ሄሮድስ ወደሚኖሩበት ቦታ ያ የሁሉ ልቡን አስደንግጦ የሁሉ ልቡን ያስፈራልና።
ግርማ መንግሥቱ ለአመስጥሮ እግዚአብሔር።
አዎ፣ ማን ነው ያ ተሰው ወደዚያ ድስቲ።
ንጥረ በርተሎሜዎስ ወዮሐኒ መባርቅተ ሙሴ ወብልጣሶር እምአፈ ምስጢር እግዚእ እንዘ ይነጥር።
አዎ፣ ካፉ ተሸሽጎ ቆይቶ ቆይቶ የማን ነው ከዚያ ብልጭታ የዮሐንስ የሙሴና የብልጣሶር መብረቆች የነዚህ መብረቆች በርተሎሜዎስና ዮሐኒ ብልጭታ ካፉ ብልጭ ብሎ ብልጭ ሲል የያሬድ የአመስጥሮ እግዚአብሔር ግርማ መንግሥቱ ሁሉን ያስፈራልና ማለት ነው። መልስ።
በግርማ መንግሥቱ ትጋህ እንዘ ይመጽእ።
አመ ይመጽእ።
አመ ይመጽእ ጻድቃነ ጉባኤ በክብር ወኃጥኣነ ልዮን በኀሳር።
አዎ፣ የማን ነው የቤተ ያሬድ ጌታ ምስጢር ይሄ የቤተ ጉባኤ ተማሪዎች ጻድቃንን በክብር ኃጥአንን በሐሳር ያቆም ዘንድ ሊያቆም ከአእላፍ መላእክቶቹ ጋር በግርማ መንግሥቱ በሚመጣ ጊዜ ቤተ ያሬድ መሬት ትነዋወጣለች፣ ፈጽማ ትነዋወጣለች።
ንጥረ በርተሎሜዎስ ወዮሐኒ መባርቅተ ሙሴ ወብልጣሶር እምአፈ ምስጢር እግዚእ እንዘ ይነጥር።
ከአንደበቱ ተሸሽጎ ቆይቶ ቆይቶ ከዚያ ብልጭ ሲል የሃንዶፌርና ሄሮድስ ወዳሉበት ቦታ ያ የጌታ የእግዚአብሔር ምስጢር ግርማ መንግሥት ሁሉን አስደንግጦ ሁሉን ያስፈራልና። ይኸው እንግዲህ የሁሉ እግዚአብሔር ሰማይና ምድርን ፈጠረ። ያው እንደፈጠረውም ደግሞ በኋላ በዕለተ ምጽአት ያሳልፈዋል ማለት ነው። ሲያሳልፈው ደግሞ እንግዲህ መልካም የሰሩትን በበጎ በገነት ማን ነው መጀመሪያ በገነት ይቆያሉ። ኋላ መጨረሻ ላይ መንግሥተ ሰማያት ያገባቸዋል ማለት ነው። ከገነት ቆይተው መንግሥተ ሰማያት ይገባሉ። መጨረሻ ደግሞ ያው መንግሥተ ሰማያት የሚገቡት ይህ ምድሩና ዕለተ ምጽአት ከሆነ በኋላ ነው ወደ መንግሥተ ሰማያት። ገነት ጊዜያዊ መቆያ ናት። እና በዚያ ጊዜ ሁሉም ደግሞ መልካም የሰራው ወደ ክብር፣ ክብር ወዳለበት ቦታ ይገባል። ያ ክፉ የሰሩ ደግሞ ኃጢአተኞች ደግሞ ወደዚያ ወደ ገሃነም ይገባሉ ማለት ነው። ሐሳር ማለት ወደዚያ በቀኝ ያቆማቸዋል ሲባል ሐሳር ነው፣ በጉስቁልና ያኖራቸዋል ማለት ነው። ይሄኛውና ሲያቆማቸው ደግሞ ምን በሚሆን ጊዜ ነው? በዕለተ ምጽአት ጊዜ ያ በዮሐንስና ከዚያ ከአፉ ተሸሽጎ የዮሐንስ አንደበት ምስጢር ከአፉ ተሸሽጎ ያ ሲወጣ ማለት ያ ይሄኛው ለሰሙ ነው ማለት ነው። ጌታ በሚመጣ ጊዜ፣ ይህ በሚመጣ ጊዜ ደግሞ ማለት በሚመጣ ጊዜ ማለት ወደ ወርቁ ያ በሚደረግ ጊዜ ማለት ነው። መባርቅተ ንጥረ በርተሎሜዎስ ወዮሐኒ ያ ልዮን ይሄኛው ልዮን ይሄ በድንቁርና ነው። የድንቁርናዎች እነዚህ አብዳን አኀው ማለት ነው። እነዚያ ሰነፍ ስንፍና ቅኔን ያላወቁ እንግዲህ ወደ አለማወቅ በቃ አላዋቂዎችን ይሆናሉ ማለት ነው። ያ ንጥረ በርተሎሜዎስ ወዮሐኒ ማለት ሙሴና ብልጣሶር በዚያ በዘመነ ኦሪት ከነገስታት ከመኳንንቱ ጋራ የእግዚአብሔርን ቃል እየተናገሩ እየተከራከሩ ምስጢርን ብዙ ምስጢርን እየሰበኩ ያስተማሩ ናቸው። ይኸው በርተሎሜዎስና ዮሐኒም አሁን በዘመነ ወንጌል ማለት ነው። እነዚህ የሚያደርጉት ምስጢር ዛሬም በቤተ ጉባኤ ይራቀቃል፣ ይመሰጠራል፣ አልጠፋም ማለት ነው።
በግርማ መንግሥቱ ትጋህ አመ ይመጽእ ጻድቃነ ጉባኤ በክብር ወኃጥኣነ ልዮን በኀሳር። እግዚአ ቤተ ያሬድ ያቅም እግዚአ ያሬድ ምስጢር ምስለ አእላፍ መላእክቲሁ ታድለቀልቅ ድልቅልቀ ቅኔ ቤተ ያሬድ ምድር።
እስመ ልበ ኵሉ ያደነግፅ ወልቡና ኵሉ ያፈርህ ህልዋነ ሄሮድስ ወሃንዶቬር ግርማ መንግሥቱ ለአመስጥሮ እግዚአብሔር። ንጥረ በርተሎሜዎስ ወዮሐኒ መባርቅተ ሙሴ ወብልጣሶር እምአፈ ምስጢር እግዚእ እንዘ ይነጥር እንዘ ጸናሒ እንዘ ጸናሒ እምነ አፉሁ እንዘ ስውር እመ ወልደ መኑ ይከውን በምድረ ሲዶና ወካልአዊት ኬብሮን እመ ኀሣሢ እመ ገያሢ እመ ገያሢ ሰረገላ ቀርሜሎስ ኅምር።
ኀበ ገያሢ ኀበ ገያሢ።
ኀበ ገያሢ ኀበ ገያሢ ሰረገላ ቀርሜሎስ ኅምር አዳመ ታቦር ኀሣሢ ኀበ በኃይለ ታቦር ይነድሖ ሰጥረጲሎን ብእሴ አርጋድያ ሰጥረጲሎን ብእሲ ብእሴ አርጋድያ ሰጥረጲሎን ዘርእሰ ዚአሁ የዐቢ እንዘ ቅድመ ራምኖን ያነሐሲ ብሂሎተ ራምኖን ተመንዳቢ ወተጸናሲ ንዴተ ብኤላሞን ወኢብራስዲ ሐራተ ብኤላሞን፣ ሐራተ ብኤላሞን ሐራ ሱሲ ሐራተ ይንዋርዮስ ሐራ ሱሲ። ሰብአ ምድረ ሴሎ ወናባው ነገሥተ ሳሌም ነጋሢ ወልደ ሐራሲ ወልደ ሐራሲ ወልደ ሐራሲ ወልደ ሐራሲ እንዘ እምቀዳሚ ይከውን ደቀ ኬብሮን ነጋሢ ወልደ ሐራሲ ወልደ ሐራሲ ወልደ ሐራሲ ወልደ ሐራሲ እመ ወልደ መኑ ይከውን በምድረ ሲዶና ወካልአዊት ኬብሮን ኀበ ገያሢ ኀበ ገያሢ ሰረገላ ቀርሜሎስ ኅምር አዳመ ታቦር ኀሣሢ።
እዚያ ወልደ ሐራሲ ወልደ ሐራሲ ወልደ ሐራሲ ወልደ ሐራሲ እንዘ እምቀዳሚ ይከውን ወልደ ኬብሮን ማነው? ፈላሲ። ራሱ የስደተኛ ልጅ ወይም ደግሞ የመጤ ልጅ ሲሆን ማለት ነው። ያ አንዱን አላዋቂውን አንተ ፋራ፣ የፋራ ልጅ፣ የፋራ ልጅ፣ ፋራ ሆኖ ራሱ ገበሬ ሆኖ የፋራ ልጅ፣ የፋራ ልጅ፣ ሰጠጴዮን፣ ይሄ የገበሬ ልጅ፣ የገበሬ ልጅ ነው። ይሄ የገበሬ ልጅ ነው። ፈጽሞ የይንዋርዮስ ጨዋ፣ የሱሲ ጨዋ ይንዋርዮስ፣ የእነዚህ ጨዋዎች ብኤላሞንና አብራስዲ የእነዚህ ችግረኛ፣ የእነዚህ ችግረኛ የዚህ ማለትን የአርጋድያ ሰው ብኤላሞን በራምኖን ፊት አቃሎ ራሱን ከፍ የሚያደርግ ያ የአርጋድያ ልጅ ሰጠጴዮን በኃይል የሚነዳው ያዚ የአዋቂ ታቦር መኪና ኅምር፣ ይሄ ኅምር ወደሚገሰግስበት ሹፌር ሰጠጴዮን የሚገሰግስበት በዚያ በታቦርና በኬብሮን የማን ልጅ ቢሆን ነው ማለት ነው? ያው እንግዲህ ለስሙ አንዳንድ ሰው ምናልባት እግዚአብሔር ሲፈጥር አንዱን ድሃ፣ አንዱን ሀብታም፣ አንዱን አጭር፣ አንዱን ረጅም፣ አንዱን ወፍራም፣ አንዱን ቀጭን አድርጎ ይፈጥረዋል። ሁሉም አንድ አይደለም። ያው ምክንያቱም አጭር ከሌለ ወፍራም የለም፣ ቀጭን ከሌለ ደግሞ ወፍራም የለም። ተቃራኒ ነው። እና ሲኖር አንዱ የከተማ ልጅ ይሆናል፣ አንዱ የገጠር ልጅ ይሆናል። የከተማው ልጅ አንዱን የገበሬውን ወይም አሮጌ ልብስ ለብሶ ሲጓዝ ወይም ያልሆነ ጫማ አድርጎ ሲጓዝ፣ "ኤ ፋራ ልጅ፣ አንተ እስከ መቼ ነው የምትነቃ? አንተ ፋራ ፋራ" ይለዋል ማለት ነው። ይሄ ዝም ብሎ ለስሙ አንዳንዱ እንግዲህ ራሱ እኮ የሚገርመው ገበሬ አሁን ከዶክተር የበለጠ አሁን ዛሬ ተመራማሪ አሁን ገበሬው ነው። ገበሬው አሁን የሚያውቀውን መድኃኒት ሌክቸሩ አያውቀውም። ገበሬ የሚያውቀው መድኃኒት ማለት ነው። ራሱ ተመራምሮ ከአባቶቹ በቆየው ነገር እዚያ እሱ እየነገሩት እንግዲህ ገበሬው ላቡን አንጠፍጥፎ ሰርቶ የላከውን ጤፍና ዳጉሳ ነው እዚህ በዘመናዊ መልክ እየበላ ያን የሚሳደብ። ግን አዋቂ ተሆነ ያ ምሁር ተሆነ ገበሬ ሊሳደብ አይችልም ማለት ነው ለሰው። ይሄኛው ለወርቁ ነው። ለወርቁ ደግሞ ያንን ገበሬ ገበሬ የሚል ማለት ሰጠጴዮን ተልባ እግር ነው አይደለ? በዚህ ያኛው ራምኖንም የለመለመ ነው። እና ራሱም የለመለመ ሳለ ያንን ገበሬ ይለዋል ማለት በገበሬ እጅ ገበሬ ዘር የሚዘራበት ወራት ነው ዛሬ ይሄ ዘመነ ክረምት ማለት። ይሄ ራምኖንና ሰጠጴዮን ደግሞ የሚለመልሙ የለመለሙ እጽዋት ናቸው። ይህ እነ ታቦር እነ ኬብሮን የሚባሉት ደግሞ እነዚህ ለልምላሜ አንጻር የሚሆኑ ሀገራት ናቸው እነዚህ ማለት ነው። በእነዚህ ውስጥ እነዚህ እነ ራምኖን እነ ሰጠጴዮን የሚለመልሙ የሚያብቡ ሆኑ ማለት ነው።
እመ ወልደ መኑ ይከውን በምድረ ሲዶና ወካልአዊት ራምኖን ኀበ ገያሢ ወካልአዊት ኬብሮን ኀበ ገያሢ ኀበ ገያሢ ሰረገላ ቀርሜሎስ ኅምር አዳመ ታቦር ኀሣሢ ኀበ በኃይለ ታቦር ይነድሖ። ሰጠጵዮን ብእሴ አርጋድያ፣ ሰጠጵዮን ብእሲ፣ ብእሴ አርጋድያ ሰጠጵዮን ዘርእሰ ዚአሁ የዐቢ ዘቅድመ ራምሮን ያነሐሲ ብሂሎተ ራምሮን ተመንዳቢ ወተጸናሲ ንዴተ ብኤላሞን ወይብራስዲ ሐራተ ይንዋሬዎስ ሐራሱሲ ሰብአ ምድረ ሴሎ ወናባው ነገሥተ ሳሌም ነጋሢ ወልደ ሐራሲ ወልደ ሐራሲ ወልደ ሐራሲ ወልደ ሐራሲ እንዘ እምቀዳሚ ይከውን ደቀ ኬብሮን ፈላሲ ወልደ ሐራሲ ወልደ ሐራሲ ወልደ ሐራሲ ወልደ ሐራሲ እመየ ይከውን ሐራ ገሊላ።
ኀበየ።
ኀበየ ይከውን ሐራ ገሊላ። ኀበየ ይከውን ሐራ ገሊላ። ሐራ ምድረ ኬብሮን፣ ሐራ ምድረ ኬብሮን ቶማስ ለሰይፈ ሜሎስ ተምዖ መዓተ ቃለ ሳሌም ወሶርያ። ሰይፈ ሜሎስ እስመ ላዕለ እዝኑ ዐጸወ መጥቅዖ ሐኖተ ገሊላ መራሰ ለእመ ለዝንቱ፣ እመ ለዝንቱ ኢይሰምዖ።
መንገለ ለዝንቱ።
መንገለ ለዝንቱ ኢይሰምዖ። መሐዘ ኬብሮን ለመሐዘ ኬብሮን ቶማስ እንዘ ይጸልኦ መሐዘ ዘካርያስ ሰይፍ መብልዐ ሳሌም ተድላኦ ለመሐዘ ኬብሮን ቶማስ እንዘ ይጸልኦ። ኀበየ ይከውን ሐራ ገሊላ።
የገሊላ ጨዋ ዘካርያስ ባለበት የምድረ ኬብሮን ጨዋ ቶማስ ሰይፈ ሜሎስ ከተመኛ ነው፣ ሰይፈ ሜሎስ ጓደኛን ያን ቁጣን ተቆጣው። ምንድን ነው? ምን ሰይፈ ሜሎስ ብለው ነበር?
ሰይፈ ሜሎስ እስመ ላዕለ እዝኑ ዐጸወ መጥቅዖ።
አዎ፣ ስልኩን ከጆሮ ላይ ቀጭ አድርጎ ጥርቅም አድርጎ ዘግቶበታልና።
ሐኖተ ገሊላ መራሰ መንገለ ለዝንቱ ኢይሰምዖ።
አዎ፣ ወደዚያ ድስት።
ለመሐዘ ኬብሮን ቶማስ እንዘ ይጸልኦ መሐዘ ዘካርያስ ሰይፍ መብልዐ ሳሌም ተድላኦ።
ጨጓራውን ፍሪምባውን በሆዱ የሚያግበሰብስ የዘካርያስ ጎረምሳ ቶማስ፣ ያን ተማሪ የነበረ ቶማስን ያን ጠልቶ እሱን ወዳልሰማበት ያ ምግብ ቤት መራስ በዚያ ስልኩን አዘግቶበታልና ማለት ነው። ስመልስ።
ኀበየ ይከውን ሐራ ገሊላ ሐራ ምድረ ኬብሮን ቶማስ ለሰይፈ ሜሎስ ተምዖ።
የገሊላ ጎረምሳ ባለበት የምድረ ኬብሮን ጨዋ ወይም አርበኛ ቶማስ ሰይፈ ሜሎስ ጎረምሳን ተቆጣው።
ሰይፈ ሜሎስ እስመ ላዕለ እዝኑ ዐጸወ መጥቅዖ።
ማን ነው? ፍሪምባውን ጨጓራውን የዚያ በየምግብ ቤቱ የሚያግበሰብስ የዘካርያስ ጎረምሳ ሰይፍ ማን ነው? ቶማስን ጠልቶ እሱን ወዳልሰማበት ምግብ ቤት በዚያ ስልኩን ከጆሮ ላይ ቀጭ አድርጎ ዘግቶበታል ማለት ነው። ይኸው እንግዲህ አንዳንድ ሰው አብሮ ጓደኛሞች ይሆናሉ። መጀመሪያ በጣም እርስ በርስ የሚዋደዱ ጓደኛሞች ይሆኑና ከዚያ በኋላ ወይም በጥቅማ ጥቅም ሊሆን ይችላል፣ ወይም በሆነ ነገር ሊሆን ይችላልና ብዙ life አሳልፈው ሲጠቃቀሙ፣ ሲደዋወሉ፣ ይኸው ሲጨዋወቱ ይውላሉ። ከዚያ እንዲሁም እንኳን መጨዋወቱ ምናምን ቀርቶ በአጋጣሚ ደግሞ ስልክ ይደውልለታል። እንግዲህ አንዱ የተቸገረኝ የሆነ ወይም አንድ መረጃ ሊጠይቀው ይችላል፣ ወይ የሆነ ጥቅም ወዳለበት ቦታ እንዴት ስለ ስራ ሊሆን ይችላል። የዚያኔ ሲደውልበት ከጆሮ ላይ ቀጭ አድርጎ ይዘጋበታል ማለት ነው ስልኩን። ተናዶ ወይም የሆነ ነገር ያባሽቀዋል። በዚያ ሲያባሽቀው ልክ ከጆሮ ላይ ሲዘጋው ልክ የመታውን ያህል ስሜት ነው የሚሰማው ማለት ነው። ይሄ ለሰሙ ነው። ያው ቶማስ ደግሞ ዛሬ እነ ዘካርያስ እውነት ስራ በሰሩበት በዚያ በኢየሩሳሌም ቦታ በዚያ እስመ ላዕለ እዝኑ ያው ያልተቆረጠው አካል የለም ማለት ነው። ሁሉን ዝም ብሎ ከንፈሩን፣ ጆሮውን፣ ሁሉም በሙሉ ልክ ያው ምን በጣም የሌለ ዱባ ነው ያስመሰሉት ማለት ሁሉም በቃ ገግጠው እግዚአብሔር ደግሞ በታምራት በመንክር እያስነሳ ብዙ አሕዛብን አስተምሯል። ይሄ የሆነበት ምክንያት ምንድን ነው? በጌታ በኢየሱስ ክርስቶስ እመኑ፣ ጣዖት እውነተኛ አምላክ አይደለም እያለ ሲያስተምር ነው ይህ ሁሉ ምክንያት የደረሰባቸው ማለት ነው። ወንጌልን በማስተማራቸው ብዙ መከራ ይደርስባቸዋል እና ወንጌልን አስተምሮ ወንጌልን እንትን መናፍቃኑን ሲያስተምር እየገሰጸ ወደ እግዚአብሔር ተመለሱ ሲል በሰይፈ ሜሎስ ተቆረጠ ማለት ነው።
ኀበየ ይከውን ሐራ ገሊላ ሐራ ምድረ ኬብሮን ቶማስ ለሰይፈ ሜሎስ ተምዖ መዓተ ቃለ ሳሌም ወሶርያ። ሰይፈ ሜሎስ እስመ ላዕለ እዝኑ ዐጸወ መጥቅዖ ሐኖተ ገሊላ መራሰ መንገለ ለዝንቱ ኢይሰምዖ ለመሐዘ ኬብሮን ቶማስ እንዘ ይጸልኦ መሐዘ ዘካርያስ ሰይፍ መብልዐ ሳሌም ተድላኦ ለመሐዘ ኬብሮን ቶማስ እንዘ ይጸልኦ። ተሐዝን ወታቴክዝ ወላዲተ ኤርሞን ወርኃ ከርም ሕዝበ ዐውደ ገለዓድ ኅምረ እጓላ እንዘ ተሐዝል ረኃቤ ኮነኑ ወሀሎ ሰብአ ኢዮርሃቤ። ሐምለ ሐምለ ኀሣሢ በቃለ አኔርጌስ ትቤ አኮኑ ነዳየ ወተመንዳቤ ኢያስቆጥርጶ ዓለመ ቤተ ተለቤ ወርኃ ከርም በዘከርም ይባቤ።
ሶስት።
ተሐዝን ወታቴክዝ ወላዲተ ኤርሞን ወርኃ ከርም ሕዝበ ዐውደ ገለዓድ ኅምረ እጓላ እንዘ ተሐቅፍ እንዘ ተሐዝን ረኃቤ።
ያች የኤርሞን ልጅ እናት ወርሃ ከርም የተራበን ሆኖ ልጇ ህምርን አዝላ የገለዓድ ምድር ሕዝቦችን ፈጽማ ታሳዝናለች።
ኮነኑ ወሀሎ ሰብአ ኢዮርሃቤ። ሐምለ ሐምለ ኀሣሢ በቃለ አኔርጌስ።
በዚያ በአኔርጌስ ቃል ጎመን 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 ያለ ጎመን ያለ ትላለች ማለት ነው። እዚያ ሆና እንግዲህ በራሷ አድርጋ ጎመኑን ጎመን ፈላጊ ያለ ጎመን ጎመን ትላለች በኮንዶሚኒየም ገብታ ማለት ነው።
አኮኑ ነዳየ ወተመንዳቤ።
አዎ፣ ከዚያ ደግሞ አንዳንዱ ደግሞ እንትኑ እያስኮርፉ ደግሞ ቦርጫሙ ሰውዬ ማለት ይወጣል። ነይ ነይ ወደዚህ ቀረብ ነይ ነይ እዚህ እዚህ ነይ ይላታል።
ዓለመ ቤተ ተለቤ።
እዚያ እሷም ደግሞ ደስ ብሏት በደስታ ይኸው አላት። ምክንያቱም ይኸው እንግዲህ ምናልባት ቢያከስራትም ዞሮ ሀብታም ስለሆነ እንዲያው ጨምሮ ይሰጠኛል ብላ ይኸው አለ አለ ወይ 50 ብር የነበረውን 20 ብር ልትለው ትችላለች ማለት ነው። የዚያኔ ይኸው የሚለውጣት ነው አንድ ቀን ከድህነቷ የሚመስላት። እስቲ መልሶ።
ተሐዝን ወታቴክዝ ወላዲተ ኤርሞን ወርኃ ከርም ሕዝበ ዐውደ ገለዓድ ኅምረ እጓላ እንዘ ተሐዝን ረኃቤ።
አዎ፣ የዚህ የኤርሞን እናት ወርሃ ከርም በልጇ ህምርን በራብተኛ ሆኖ ልጇን አዝላ እነዚያ የገለዓድ ምድር ሕዝቦችን ፈጽማ ታሳዝናለች። በዚያ በአኔርጌስ ቃል በተለወጠ ነው፣ ኖርማል ቃል አይደለም። እንዲሁ ቃሏ ራሱ እንዲሁ በጣም ወይ ክራር ወይ እንዚራ ነው የሚመስል፣ በጣም እንትን ሲል አሁን ሲሰሙት ጎመን ያለው ሲል ዜማ እንዲሁ ምልክት ያለው ነው የሚመስል ራሱ በተለየ ዜማ ማለት ነው። ጎመን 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 ትላለች። አዚያ ቦርጫሙ ነይ ወደዚህ ነይ ወደዚህ እያስኮርፎ ደግሞ፣ አዎ፣ ቦርጫሙ ደግሞ ባለሀብቱ እያስኮርፎ ደግሞ ነይ ይላታል። እዚያ አራተኛው ፎቅ ላይ ሆኖ እሷም እዚያ እስከምትሰበር ብሎ ወደ ላይ እየወጣች ትሄዳለች ማለት ነው። ያው እንግዲህ ለሰሙ ነው የምታዩት። የሰው ልጅ አንዱ ደልቶት ይኖራል፣ አንዱ ደግሞ እንግዲህ እድሜ ልኩን ሲያለቅስ ይኖራል። ይኸው ይህች ዓለም ዞሮ የተዘበራረቀች ናትና አንዳንዱ ሰዎች ቆስጣ ይዘው ይዞራሉ፣ ጎመን ይዘው ይዞራሉ፣ ቲማቲም ይዘው ይዞራሉ። ሁሉም በቃ የሚያዋጣቸውን በዚህ በዘመነ ክረምቱ በየከተማው ጎመን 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 እያሉ ይሸጣሉ። ዞሮ የተለያየ ነገር ብቻ ገንዘብ ነገር የሚያስገኝ ይሁን ማለት ነው። ጨፌም ይዘው ይዞራሉ። ከዚያ ያው ከድህነታቸው ለመላቀቅ ነው። ይችን ምክንያቱም ያችን ሽጠው የራታቸው ሊሆን ይችላል፣ የልጃቸው የሚያጎርሱት ሊሆን ይችላል፣ ራሳቸውም ላይበሉ ይችላሉ። ልጅ አሳዳጊ ናቸውና ይኸኛው ለሰሙ ነው። ይህ ደግሞ ወርሃ ክረምት ደግሞ ዛሬ ይቺ ወርሃ ክረምት ጎመን ጎመን ትላለች ማለት ደግሞ ይቺ ወርሃ ክረምት እነ ጎመንን እነ ዱባን እነዚህ እነ ሰጥረጢሎንን በዚህ ያሉትን አትክልቶችን ዛሬ ወርሃ ክረምት ክረምት ሲገባ በሙሉ እነዚህ እነ ጎመን ያሸበርቃሉ፣ ያብባሉ፣ በየገበሬ ሆድ ይሰበሰባሉ ማለት ነው፣ ይገባሉ ማለት ነው እያበቡና።
ተሐዝን ወታቴክዝ ወላዲተ ኤርሞን ወርኃ ከርም ሕዝበ ዐውደ ገለዓድ ኅምረ እጓላ እንዘ ተሐዝን ረኃቤ ኮነኑ ወሀሎ ሰብአ ኢዮርሃቤ። ሐምለ ሐምለ ኀሣሢ በቃለ አኔርጌስ ትቤ አኮኑ ነዳየ ወተመንዳቤ ኢያስቆጥርጶ ዓለመ ቤተ ተለቤ ወርኃ ከርም በዘከርም ይባቤ። ተመሃሪተ ሴሬቅ ወአርጋድያ ወለተ ብኤላሞን ገብረት ዘልበ ፈርዖን ፍሥሓ ለበለስ እስመ ጽንፈ ባሕር አልጸቃ ወበጽሓ መሃርተ ኤብራስዲ በለስ መፍቀሬ ፈርዖን ጸኒሓ ቤተ ዘኤብራስዲ ትምህርት ኀበ ያነግሃ አዋልድ ቄድሮስ ወኲሓ። ተመሃሪተ ሴሬቅ ወአርጋድያ ወለተ ብኤላሞን ገብረት ዘልበ ፈርዖን ፍሥሓ።
የዚች የብኤላሙን የወለዳት የአርጋድያና ማን ነው የሴሬቅ ተማሪ ዘመናዊቷ ተማሪ በለስ ማለት ነው። ይቺ ከልቧ ባህር ማን ነው የፈርዖን ልብ ደስታን አደረገች። ደስ አላት። አንድየው
ለበለስ እስመ ጽንፈ ባሕር አልጸቃ ወበጽሓ።
አዎ፣ በለስ ተማሪን ባህር ዳር ካምፓስ ደርሷታልና ማለት ነው።
መሃርተ ኤብራስዲ በለስ መፍቀሬ ፈርዖን ጸኒሓ።
አዎ፣ ኩሃና ቄድሮስ ተማሪዎች ልጆች እነዚህ የሚገሰግሱበት ትምህርት ቤት በዚያ ያን ትምህርት ቤት ደጅ ጸንታ ይቺ የሚወዳት ያችን ደጅ ጸንታ ያቺ ባህር ዳር ደርሷታልና ማለት ነው።
እንግዲህ አሁን ዙሮ ሁሉም ተማሪ ይማርና መጨረሻ ላይ 12 ዓመት ተምሮ ከ12 ዓመት ይማርና በ12 ዓመት መጨረሻው ላይ ትምህርት ይማራል። 12 ዓመት ይሆንና ከዚያ ትምህርት ሲማር ደግሞ ያን ታህል ዓመት ተምሮ ደግሞ ማለፍ መውደቅ አለ። ካለፈም ደግሞ ራሱ ጥሩ ውጤት አምጥቶም ጥሩ ሀገር ይደርሰዋል። ባያመጣም ማለት ጥሩ ውጤት ባያመጣም ደግሞ የሆነ ያልሆነ ቦታ ይደርሰዋል የሚያስጠላ። ያው ከዚያ ይቺ ግን በጣም ጠንካራዋ ናት። ከዚያ ለአንዱ ባህር ዳር ደርሰዋል፣ ለአንዱ ደብረ ታቦር ይደርሰዋል፣ ለአንዱ ደግሞ እንግዲህ እዚያ ወይ ሸዋ ወሎ ይደርሰዋል ማለት ነው። ለዚህ እንደ የእንትኑ ከዚያ የእሷ ደግሞ እንግዲህ በአካባቢው ሰላም ያለበት ነው፣ ቤተሰቦቿም ደግሞ ቅርብ ነው። እዚህ ባህር ዳር ሆኗት ይደርሳታል ማለት ነው ለአንዷ ተማሪ። ከዚያ ባህር ዳር ሲደርሳት በጣም እንደው ከመጠን በላይ ትደሰታለች። ምክንያቱም አንደኛ ቤተሰቦቿ ቅርብ ናቸው፣ ወይም ለሰላሙም እንደው የተሻለ ነው የባህር ዳር ካምፓስ ማለት ነው። እና ለሰላሙ ሲባል ባህር ዳር ትደርስበታለች። ባህር ዳር ደግሞ ሲደርሳት ምንድን ነው በጣም ጠንክራ አጥንታ ነው። ጥሩ ውጤት ያላመጣ ባህር ዳር እንዲህ ታላላቅ ዩኒቨርሲቲዎች ላይደርሳቸው ይችላል፣ በውጤት ታይቶ ማለት ነው። ይኸኛው ለሰሙ ነው። እንግዲህ ደግሞ ተማሪ በለስ ደግሞ ባህር ዳር ደረሳት ማለት በየባህር ዳሩ ይሄኛው ነጎድጓዱ ጎርፉ እየወሰደ በዚህ በየባህር ዳር የሚወስዳት ሆነ፣ በዚያ በየባህር ዳሩ በባህር ዳር የሚጥላት ሆነ ማለት ነው። በዚያ በየባህር ዳሩ ደግሞ ትገባለች ማለት ነው። በዚያ ደረሳት ማለት እዚያ ትወድቃለች ባህር ዳር በየጽንፈ ባህሩ።
ተመሃሪተ ሴሬቅ ወአርጋድያ ወለተ ብኤላሞን ገብረት ዘልበ ፈርዖን ፍሥሓ ለበለስ እስመ ጽንፈ ባሕር አልጸቃ ወበጽሓ መሃርተ ይብራስዲ በለስ መፍቀሬ ፈርዖን ጸኒሓ። ቤተ ዘይብራስዲ ትምህርት ኀበ ያነግሃ አዋልድ አዋልድ ቄድሮስ ወኲሃ።
ነው። እሺ።
ፈተና ዘራማ ትምህርት አመ ውስተ ኤርሞን በጽሐ ደቂቀ ሲዶና አርዳአ ሲዶና ደብረ ታቦር ወመሃርተ ጋዲ አብላስ ትጉሃነ ሳምሮን ጽንፈ ባሕር ጉቡአኒሆሙ ጌሡ እስመ ተሐገገ ዮም ሥርዓተ ደመና ምስጢር።
ሥርዓተ ደመና መምህር።
ሥርዓተ ደመና መምህር።
መልሰው እስቲ።
ፈተና ዘራማ ትምህርት አመ ውስተ ኤርሞን በጽሐ አርዳአ ሲዶና ደብረ ታቦር።
አዎ፣ የዚህ የመጨረሻው ትምህርት ማለት ነው። የስምንተኛ ክፍል አለ፣ የ10 አለ፣ የ11፣ 12። የዚህ የ12ኛው ክፍል 12 ዓመት በሙሉ ተማሪ የለፋበት የመጨረሻው ውጤት ፈተና ማለት ነው፣ ወደ ዩኒቨርሲቲ መሄጃው። ያ ፈተና በደብረ ታቦር አዲስ አበባ ወይም በዚያ በኤርሞን አዲስ አበባ ወይም እዚያ መጨረሻ ትምህርት ሚኒስቴር፣ በትምህርት ሚኒስቴር ከዚያ በደረሰ ጊዜ አርዳአ ሲዶና የሲዶና ተማሪዎች፣ እነዚህ የሲዶና ተማሪዎች ወደ ደብረ ታቦር፣ በዚያ በጋዲ ደግሞ የሚተጉ የዚያ የጋዲ ተማሪዎች አብላስ ወደ ባህር ዳር።
ደብረ ታቦር ወመሃርተ ጉቡአኒሆሙ ጌሡ።
ተሰብስበው ወደዚያ ያኛው እነ እንትን እነ አህማር ወደ ደብረ ታቦር፣ እነ አብላስ ተማሪዎች ደግሞ ወደ ባህር ዳር ተሰብስበው ሄዱ።
እስመ ተሐገገ ዮም ሥርዓተ ደመና መምህር።
አዎ፣ ያኛው ጠቅላይ ሚኒስትሩ፣ ትምህርት ሚኒስቴሩ የተለየ ስራ ተሰርቷልና ማለት ነው። እስቲ መልሰው።
ትምህርተ ፈተና ዘራማ ትምህርት አመ ውስተ ኤርሞን በጽሐ አርዳአ ሲዶና ደብረ ታቦር።
የዚያ የመጨረሻው ትምህርት የራማ ትምህርት ፈተና በኤርሞን ኢትዮጵያ በደረሰ ጊዜ የሲዶና ተማሪዎች አህማር ወደ ደብረ ታቦር፣ የዚያ በገሊላ በጋዲ የሚተጉ የጋዲ ተማሪዎች አብላስ ወደ ባህር ዳር ተሰብስበው ሄዱ፣ ገሰገሱ። ፈተና ሊፈተኑ ማለት ነው። ምንድነው? አዲስ ስራ ተሰርቷልና። ያው እንግዲህ ብዙ ሰው ትምህርቱን ተምሮ እንግዲህ ወሎ ያለው፣ ወሎ የሚኖር ሰው ወሎ high school ይማርና ወሎ ያለው ወይም ደግሞ እዚያው በአካባቢው ካምፓስ ወይም ደግሞ እዚህ መቀሌም ሊሆን ይችላል፣ ወይም እዚህ ባህር ዳር መጥቶ ይፈተናል ማለት ነው። ለአንዱ ሲደርሰው ፈተናው ባህር ዳር ያለው ደግሞ ወደ አንዱ ሀገር ይደርሰዋል። ባለበት ፈተና አይፈተንም። በቃ በተለያየ ቦታ ነው የሚደርሳቸው። ከዚያ ይህ ሲሆን አንደኛ ያው መቀዳዳትም አለ፣ እንዳይቀዳዱም ብለው ያው ከሀገሩ ሰዎችም ግቡቡነት ጋር ስላሏቸው ከማይተዋወቁት ሰዎች ጋር ስለሆኑ እነዚያ ፈታኞች እነዚያን ላያስቀዷቸው ይችላሉ። እዚህ በሚኖሩበት ሀገር ፈተናውን ከተፈተኑ ግን መምህራኖች ሊያስቀዷቸው ይችላል። ስለዚህ ሁሉም በየተለያየበት የኖረበትን ትምህርት ቤት ጥሎ ወደ ሌላ ካምፓስ ሄዶ ይፈተናል ማለት ነው። ሲፈታ ደግሞ የሚወድቅ ይኖራል፣ የሚያልፍ ይኖራል። በይበልጥ ያው 90 ፐርሰንቱ ሁሉም ወዳቂ ነው። 10 ፐርሰንቱ ነው አላፊ የሚኖር እና እንደዚህ ይደረጋል። ይሄ ለሰሙ ማለት ነው። ይሄ ለወርቁ ደግሞ እነዚህ አርድአ ሲዶና አሕማር ወደ ደብረ ታቦር ሄዱ ማለት የአሕማር እነዚህ በደብረ ታቦር የሚያለመልሙ ቅጠላቸው የሚያምር ሆነ፣ አበቡ፣ ለመለሙ፣ ዝናብ አግኝተው ማለት ነው። እነዚህ አብላስ ደግሞ ወደ ባህር ዳር ሄዱ ማለት በባህር ዳር ዳርቻ ወደቁ። ጎርፉ ይሄ ነጎድጓዱ እየቆራረጠ እንግዲህ ይሄ ነጎድጓድ ደግሞ ሐምሌ 15 ጀምሮ እንግዲህ ነጎድጓዱ አኔርጌስ እየተባለ ከ15 ጀምሮ ነጎድጓዱ እየተባለ ይነገርበታል። ግን አሁን ገና ነው እና ዛፋቸውም እየተቆረጠ ራሳቸውም ሁሉም ቅጠላቸው እየወደቀ ጎርፍ እየወሰዳቸው እየወሰደ በባህሩ የሚጥላቸው ሆኑ። በየባህሩ በየባህር ዳርቻው የሚጥላቸው ሆነ ማለት ነው።
ፈተና ዘራማ ትምህርት አመ ውስተ ኤርሞን ኮነ። አርዳአ ሲዶና ደብረ ታቦር ወመሐርተ ጋዲ አብላስ ትጉሃነ ሳምሮን ጽንፈ ባሕር ኅቡራኒሆሙ ጌሡ እስመ ተሐገገ ዮም ሥርዓተ ደመና መምህር። እጓለ አበ ቶማስ ቶማስ ወብእሲተ ቶማስ ሰይፈ መራዊተ እኁዛኒሆሙ ውስተ አፍ አፈ አመ ተውኔተ ዝ ማስያስ መአንዝረ ሴሎ ኀለፈ። እጓለ አበ ቶማስ።
ያው ቶማስና ሚስቱ የአዝማሪ ማስያስ ጨዋታ በዚያ ባለፈ፣ ይሄ ጨዋታው ካለፈ በኋላ ቶማስና ባለቤቱ አፍ ባፍ የተያያዙ ናቸው ማለት ነው። መልሱ እስኪ።
እጓለ አበ ቶማስ ቶማስ ወብእሲተ ቶማስ ሰይፈ።
ቶማስና የቶማስ ባለቤት የቶማስ ሚስት ማለት ነው። የዚያ ያ ጨዋታው የአንዛሪው የአዝማሪ ማስያስ ጨዋታ ወንጌል ባለፈ ጊዜ አፍ ባፍ የተያያዙ ናቸው ማለት ነው። ያው እንግዲህ አንዳንድ ሰርግ ቤት ሊኖር ይችላል፣ ልደት ቤት ሊሆን ይችላል። ያው መጨረሻ ላይ ጨዋታ ያው ሲጫወቱ ይቆዩና ሲነጋገሩ ይቆዩና ወይ መጀመሪያ ላይ ጓደኛሞች ሊሆኑ ይችላሉ። ከተለያዩ ብዙ ጊዜ ሆኗቸው ወይ ሰርግ ቤት ሊገናኙ ይችላሉ። ከዚያ በዚያኔ ሰርግ ቤት ሲገናኙ እንደው ያለ የሌለ ፍቅራቸውን ያሳልፋሉ ማለት ነው። የዚያኔ ሲገናኙ ያው መቼ ናፍቆታቸውን። ይሄ ለሰሙ ነው። ይሄ ደግሞ ዛሬ ቶማስ ዛሬ አፍ ላፍ የተያያዙ ነው ማለት ደግሞ ሰይፈ ሜሎስ ቶማስን አፉን የሚቆርጠው ሆነ። ምን በማድረግ ምክንያት? ወንጌልን በማስተማር፣ ቃለ እግዚአብሔርን በመናገሩ፣ አሕዛብን በማስተማሩ ሰይፍ የሚቆርጠው ሆነ ማለት ነው።
እጓለ አበ ቶማስ ቶማስ ወብእሲተ ቶማስ ሰይፈ መራዊተ እኁዛኒሆሙ ውስተ አፍ አፈ አመ ተውኔተ ዝ ማስያስ መአንዝረ ሴሎ ኀለፈ። መሪረ ርእሰ ሴሬቅ ሴሬቅ መጸብሐ ገለዓድ ኮሮ እስመ ሤጠ ዘእንበለ ሤጡ ሐመልማለ ሶሮ መጸብሐ ጋዲ ቄድሮስ ደመና ብሩረ ንዋየ ኢዮር አፍቂሮ።
የአለቃ ገለአድ ገበሬ ሴሬቅ ራሱን አማረረ።
እስመ ሤጠ ዘእንበለ ሤጡ ሐመልማለ ሶሮ።
በሬው እንደው ያለ ዋጋው ሽጦታልና።
መጸብሐ ጋዲ ቄድሮስ ደመና ንዋየ ኢዮር አፍቂሮ።
አዲስ ብር አይቶ ዝም ብሎ አዲሱን እጅ የሚቆርጥ ብር ሲያይ እንደው ኧረ ብዙ ብር ሆነ መስሎ አይቶ ያን አዲሱን ብር አይቶ አለ ዋጋው ሽጦታልና ራሱን ተናደደ፣ እንዳለ ኮንታክት ሆነ ማለት ነው። ምንድን ነው? እስኪ መልስ።
መሪረ ርእሰ ሴሬቅ ሴሬቅ መጸብሐ ገለዓድ ውቅሮ ኮሮ።
አዎ፣ የገለአድ ገበሬ ሴሬቅ ራሱን ያማረረ ነው። ምንድነው? ይህ አዲስ ብርን አይቶ ወዶ ያን ሐመልማል በሬውን ያለ ዋጋው ሽጦታልና። ያው አንዳንድ ገበሬ መጀመሪያ ላይ በርካሽ በጥሩ ዋጋ ይገዛና ያደልባል። እየቀለበ ሰውነቱን እያጠበ የተለያየ ሳር እየሰጠ በሬውን ወይም ወይፈኑን በሬ ያደርገውና ያሳድገዋል ማለት ነው። ከዚያ ሲያሳድገው ደግሞ የሆነ ችግር ይቸግረውና መጨረሻ ላይ ያ በሬውን ይሸጠዋል። እዚህ ዛሬ በሬ እንግዲህ 250 ሺህ እስከ 250 ሺህ እስከ 300 ሺህ በሬ ይሸጣል ማለት ነው በዛሬ ሰዓት። እና አጠቃላይ እንትን ማነው ሴሬቅ ደግሞ በዚህ በ50 ሺህ ብር ነው መሰል ሽጦት። እዚህ 50 ሺህ ብር ይሸጥና አንድ ጓደኛው ምንድን ነው የሸጠው ሲለው፣ ኧረ እንትን በሬውን ስንት ሸጠው ይለዋል። 80 ሺህ ብር። እንዴት 250 ሺህ ብር እያለ አንተ ይህን ታህል ሲለው የዚያኔ ይናደድና ራሱን እንዳለ በራስ በራሱ ያዝናል ማለት ነው።
ይሄ ለሰሙ ነው። ለወርቁ ደግሞ ይህ ሐመልማል እንግዲህ ሐመልማልን ሴሬቅ በለስ ማን ነው ቄድሮስ ደግሞ ይሄ ሐመልማሉን ያለ ዋጋው ማለት ደግሞ ያለ ክረምት ያለ በጋ ማለት ነው። ያለ በጋ ሐመልማል በሬውን ሽጦታልና ማለት በዛሬ በክረምት ዛሬ የሚደርቅ ሆነ። ይህ ክረምት በጋው ሲወጣ ደግሞ እነዚህ የሚያለመልሙበት ነው። በምን ምክንያት ደግሞ ይህ ደመና ሲመጣ ዝናብ ሲመጣ ነው እነዚህ የሚጠወልጉ ማለት ነው።
መሪረ ወይነ ሴሬቅ ሴሬቅ መጸብሐ ገለዓድ ኮሮ እስመ ሤጠ ዘእንበለ ሤጡ ሐመልማለ ሶሮ። መጸብሐ ጋዲ ቄድሮስ ደመና ንዋየ ኢዮር አፍቂሮ እመስቀለ ማኒ የዐቢ ጉባኤ ቃና ታቦተ ያሬድ ካህን ለጉባኤ ቃና ታቦት አኮኑ ኢይነሥኦ ዲያቆን።
መልሰው እስቲ።
እመስቀለ ማኒ የዐቢ ጉባኤ ቃና ታቦተ ያሬድ ካህን።
አዎ፣ የካህን የሚይዘው ጉባኤ ቃና ታቦት ከማኒ መስቀል ይበልጣል።
ለጉባኤ ቃና ታቦት አኮኑ ኢይነሥአሁ ዲያቆን።
ለምን? ዲያቆን አይዘውምና፣ ታቦቱን ዲያቆን አይዘውም። መልሰው እስቲ።
እመስቀለ ማኒ የዐቢ ጉባኤ ቃና ታቦተ ያሬድ ካህን።
ካህን የሚይዘው ጉባኤ ቃና ብሎ ጌታችን ይህን ቃል ተናግሯቸዋልና መጨረሻ ላይ እየተነተነ እያስተማራቸው ሲሄድ ሲያትተው ከዚህ በሀገራቸው ከመስቀል ማን ነው ከታቦት መስቀል ይበልጣል፣ መስቀል ቅብአ ሜሮን ይቀባል ይላል። ይሄ በሀገራቸው ማለት በሮማውያን በሮሜ ማለት ነው። ይሄ በእኛ ሀገር ደግሞ ታቦት ይበልጣል። ምክንያቱም ታቦቱን ዲያቆን አይዘውምና። በእርግጥ እኛው በነገራችን ላይ ዲያቆን ስንል ዲያቆን ርዕሰ ሰማዕት እስጢፋኖስ ነው። የዲያቆናት ሁሉ አለቃ እስጢፋኖስ ነው። ዲቁናውን ሳይሆን እኛ ዲያቆንን ሳይሆን የምንጠላው ግብሩን ነው። ግብሩን ነው እንጂ ዲያቆን እንደ ዲያቆን ያለው ስራ ሁሌ 24 ሰዓት ቤተ መቅደስ፣ ቤተ መቅደስ ማገልገል የመሰለ ነገር የለም። ከዚህ የበለጠ ደስታ የለም። ግን እኛ የፈለግነው ምንድን ነው? ግብሩን ነው። ግብሩን ያ ጉባኤ ቃና ታቦትን አይዘውም ማለት ዲያቆን ምንድን ነው? ጉባኤ ቃናን ማናቸውም ዲያቆን አያደርገውም። ምንድን ነው? ስንፍና ካለበት ካልተጋ ጉባኤ ቃናን ዲያቆን ታቦቱን ጉባኤ ቃና አይዘውም ማለት ዲያቆን አያውቀውም። ምንድን ነው? ካልተጋ። ግን ዲያቆን እየተሳደብን ሳይሆን ግብሩን ጠልተን ነው እዚህ ጋር ማለት ነው። ግብሩን ነው የምንጠላው። እና ለስሙ በጉባኤ ቃናም ታቦት በዲያቆናት ዘንድ ሊታወቅ አይችልም ማለት ነው፣ በትጋት ካልተያዘ።
እመስቀለ ማኒ የዐቢ ጉባኤ ቃና ታቦተ ያሬድ ካህን ለጉባኤ ቃና ታቦት አኮኑ ኢይነሥኦ ዲያቆን። ቴፈነ ዳዊት ተረክበ ሐረሰ ያሬድ አምረረ ጉባኤ ቃና አርዑተ እስመ በክሳዱ ሰበረ።
የዳዊት ወይፈን ተረክበ ማን ነው? የያሬድ ገበሬ ተማሪን አስመረረ።
ጉባኤ ቃና አርዑተ እስመ በክሳዱ ሰበረ።
ጉባኤ ቃና ቀንበርን በአንገቱ ከሁለት ቀጭ አድርጎታል። ከዚያ ከቅንጭርቱ ላይ ማለት ነው። ቅንጭርቱና ምናሩ ላይ ማለት ነው። እዚያ እንትን ብሎታልና ማለት ነው። ይኸው እንግዲህ ለሰሙ አንዳንድ ፈላ ወይፈን እንግዲህ ተኮልኩሎ ያደገ በጥሩ ሳር ያደገ ወይፈን መጨረሻ ላይ ያድግና እርሻ ይሞክር ይሞክርና መጨረሻ ላይ ደግሞ እንደ ሲሰላ ኦራ በሬውን የቆየውን በሬ ጥሎት ይሄዳል ፈጥኖት። ከዚያ ደግሞ ሲጎረምስ ጉልበት ሲሰማው ደግሞ ይሰብረዋል ማለት ነው። ይሄ ደግሞ ተረክበ በቤተ የኔታ ተረክበ ደግሞ በቤተ ያሬድ ተኮትኩተው ያደጉ እኒህ ሊቅ የኔታ ተረክበ ዛሬ ጉባኤ ቃናን እንጉድ አድርገው በተማሪው ፊት የሚያበጥሩት ሆኑ ማለት ነው።